አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የወዳጅ ልጆች፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን ወዳጆች፣ እያላችሁበት የቅዱስ አማኑኤል ወዳጆች እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለቅዱስ አማኑኤል ወርሃዊ በዓል በሰላም አደረሰን አደረሳችሁ። ይህ ዛሬ እንደምታዩት የቅዱስ አማኑኤል ዝክር ነው። ወንድሞች እህቶች፣ እንግዲህ በጣም በርከት ያሉ እናቶች አባቶች አሉ፣ ወንድሞች እህቶች አሉ፣ ካህናት አሉ፣ ሕፃናት አሉ። እነዚህን እንግዲህ በተቻለ መጠን የአማኑኤል በዓል ምክንያት በማድረግ፣ የቅዱስ አማኑኤልን በዓል ምክንያት በማድረግ የሚስተናገዱ ናቸውና ከያላችሁበት ይህንን በዓል፣ ይህንን ዝክር፣ ይህንን በጎ ስራ እንድትጋሩን፣ ይኸው ሳይደርስ እንዳይቀር እንድትጋሩን። አንድ እንጀራ ለአንድ ሰው በጣም ትልቅ ጥቅም ነውና በዚህ ጊዜ በዚህ ዘመን ያው አቅም በላይ ስለሆነ ነው እንጂ መቼም መናገር እንኳን አይፈቀድም፣ አይቻልም ነበር። ውዳሴ ከንቱ ነው ነበር። ግን ከያላችሁበት ይህንን ዝክር አብራችሁ ብትሳተፉና ካህናት ቀድሰው አገልግለው ሳያቆሙ እንዳይሄዱ፣ ለካህናትም ነዳያን እንደምታያቸው በርካታ አይነ ስውሮች ነው ያሉት፣ በርካታ ምስኪናን ነው ያሉት። በግቢው ዙሪያውን በርካታ ሰዎች ነው ያሉት እና ይሄንን ዝክር አብረን እንድንጋራው ነው ዛሬ መልእክት ወደ እናንተ ላስተላልፍ የመጣሁትና ከያላችሁበት ከአሁን በፊት በጎ ስራ የምታደርጉም፣ ከተለያየ ሀገራት በጎ ስራ የምታደርጉ ይኸው እናንተ የሰራችሁ ስራ ይሄ ነው። ደስ የሚል ስራ ነው። ያላደረጋችሁና ያልተሳተፋችሁ ደግሞ $5 ትልቅ ጥቅም ነው እና ከውጭ ሀገር ያላችሁ፣ ሀገር ውስጥ ያላችሁ ደግሞ 100 ብር ትልቅ ጥቅም ነውና እዚህ በምናስቀምጥላችሁ አካውንት እያስገባችሁ ይህንን በጎ ስራ ብናስፋፋው እንግዲህ ስጡ ይሰጣችኋል ነውና ብትሰጡ ይሰጣችኋል፣ ስጡ ይሰጣችኋል፣ አንኳኩ ይከፈትላችኋል ነው ያለው መድኃኔዓለም ክርስቶስና ስለዚህ መስጠት ቤት አይፈታም። ከያላችሁበት ሆናችሁ ይህንን ዝክር የቅዱስ አማኑኤልን ዝክር እንድትጋሩ፣ የእመቤታችንም እንደዚሁ አለ። በሌሎችም ቀናቶች የቅድስት አርሴማ እንደዚሁ አለ። በሌሎችም ቀናቶች ስላለ ይህንን ነገር እንድትጋሩልን ነው የምለውና እግዚአብሔር ቤተሰቦች እንኳን ደስ አላችሁ። ስለዚህ የዕለት ጉርስ የዓመት ልብስ የሌላቸው ብዙ በርካታ ሰዎች አሉ። እዚሁ ላይ ሰዎች አይተው የሚያድሩ ብዙ በርካታ ምዕመናን አሉ። በርካታ ምስኪናን እኔ ቢጤዎች አሉና ለዚህ ብትተባበሩ አስባለሁ። እግዚአብሔር ቤተሰቦች አሁንም ቢሆን ይህ ዝክር ብዙ ዓመት በየወሩ ነው የሚደረገው። ከዚህ ደግሞ የቅዱሳን በዓላቶች ባስመለከተው እናደርጋለን። ስለዚህ እያላችሁበት እንድትተባበሩን ነው አደራ ነው ልጆች። እግዚአብሔር ከሁላችን ጋር ይሁን። ያው በመጨረሻውም ደግሞ ይኖራልና እግዚአብሔር ይስጥልን። የዘከራችሁ ብር የላካችሁ ደግሞ ጸሎቱን ትሳተፋላችሁ፣ ጸሎት ይደረግላችኋል። ክርስትና ስማችሁ ያስቀመጣችሁ ነው የምትልኩልን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልን። አመሰግናለሁ።
ተመስገን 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 ጌታዬ፣ መልካሙን ክፉውን ሁሉንም አየሁ፣ በአንተ ስለታመንኩ መልሴን አገኘሁ። በአንተ ስለታመንኩ ድነት አገኘሁ። በአንተ ስለታመንኩ ድነት አገኘሁ። በአንተ ስለታመንኩ መልሴን አገኘሁ። ጠላት ተሰብስቦ እናጥፋው ሲለኝ፣ ሰይጣን ተሰብስቦ ሲሳለቅብኝ፣ ያንተ ቸርነት ነው ወርዶ ያዳነኝ፣ ያንተ ቸርነት ነው ደርሶ ያዳነኝ። ተመስገን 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 አምላኬ፣ ተመስገን ተመስገን።
ተመስገን ጌታዬ፣ መልካሙን ክፉውን ሁሉንም አየሁኝ፣ በአንተ ስለታመንኩ መልሴን አገኘሁኝ። በአንተ ስለታመንኩ ድነት አገኘሁ። በአንተ ስለታመንኩ ድነት አገኘሁኝ። በአንተ ስለታመንኩ መልሴን አገኘሁኝ። ተጎንብሼ ነበር ቀና ብያለሁ፣ ተከፍቼም ነበር ተደስቻለሁ። በአንተ ስለታመንኩ ድነት አገኘሁ። በአንተ ስለታመንኩ ድነት አገኘሁ። ተመስገን ተመስገን።
ዘሚካኤል ወለተ ዮሐንስ የሚባሉ እንዲሁም ከዚህ ተሳትፈዋል። ተዘጋጅቷልና እነዚህ ሰዎች አጥብቃችሁ እንድትመርቁልኝ። ሰፋ ብሎ የመጣው ሰው ሁሉ በልቶ ጠግቦ ጠጥቶ ረክቶ እንዲሄድ ነው። እንግዲህ ጸሎት አድርጉልን። እነዚህ ወንድሞች እህቶች ዘሚካኤል
ወሬውን ሲያወራ ሰይጣን
የተሳተፉት የተባረኩ እንዲሆኑልን ጸሎት አድርጉልን።
የድንግል ማርያም
በቸርነቱ በረከት ይጠብቅልን፣ ጸጋውን ክብሩን በረከቱን ያድልልን። እንግዲህ እዚህ ቤት ያው ሁልጊዜ የቅዱስ አማኑኤል ዝክር በየወሩ እቺ ቤተክርስቲያን ከተመሰረተች ከዛሬ 6 ዓመት በፊት ጀምሮ ያው እስካሁን ድረስ ሳይቋረጥ ያው እየዘከረ ነው ያለ። እንግዲህ ቅንው ለእንተ ጸጋ መድኃኒት ለነፍስ ወሥጋ እንግዲህ የሚል መጽሐፍ በስጋ በነፍስም የሚያስቀና ነው። እንደዚህ ስጡ ይሰጣችኋል፣ ፈልጉ ታገኛላችሁ የሚለውን ቃል የመጽሐፍ ቅዱስ ቃል መሰረት በማድረግ አባታችን ያው ሁልጊዜም እየሰጡ የሚገኙ አባት ናቸው። እንግዲህ ከእሳቸው ጋር በሀገር ውጭም በሀገር ውስጥም ያሉ ያው እሳቸው ያስተባበሯቸው እሳቸው ያው ጋር አብረው በገንዘባቸውም በሀሳባቸውም በእውቀታቸውም ከአባታችን ጋር የሚዘክሩ አሉ የሚሉ አባታችን መጀመሪያ የነገሩና እግዚአብሔር ይስጥልን፣ ጸጋውን ክብሩን በረከቱን ያድልልን። ወይንሰ እምረኪብ ውእቱ አኮ እምልማድ ይላልና መጽሐፍ ከማግኘት ሳይሆን ከልምድ ነው። አባታችን ያው ከልምድ ከመጀመሪያው ጀምሮ ያው ከአባት ከእናታቸው ያገኙትን ልምድ ነው እንጂ ያው ዛሬ ተርፏቸው ሳይሆን ልምድ ከሆነ ግን አንድ ሰው የመዘከር ልምድ ካለው ያው ያ ልምድ እንዳይቀርበት የእግዚአብሔር ብፅዓት ነውና በቅዱስ አማኑኤል እንግዲህ እዘክራለሁ ብለው መጀመሪያ ቃል ኪዳን የገቡት ስለሆነ እንደ አብርሃም ነው ጊዜ ያው በአራቱ ማዕዘን የሚመጣውን እንግዳ ይቀበል ነበርና እንደ አብርሃም ናቸው አባታችን። ያው በአራቱ ማዕዘን የሚመጣውን እንግዳ ያው ቤት ታዩታላችሁ፣ በውስጥም በውጭም ግቢ ውስጥ ያለ ሞልቶ ነው ያለው። ይህ ተርፏቸው ሳይሆን ያው ልምድ ስለሆነ ነውና እግዚአብሔር ይስጥልን፣ ጸጋውን ክብሩን በረከቱን ያድልልን፣ የመንግሥተ ሰማያት ወረዳ የኃጢአት መምሻ ያድርግልን፣ ፍጻሜ ሕይወትን ያሳምርልን። ያው እንግዲህ ሰው ፈተና ይመጣል። ያ ፈተና እዛ ተቋቁሞ ነው ያው እስካሁን ድረስ ፈተና ቢኖርም ዝክሩን ያ ቅዱስ አማኑኤል ስለሆነ አላቋርጥም ብለው አልተውና እግዚአብሔር ይስጥልን፣ ዘሮትን ይባርክልን። ልጆች ደግሞ እነሱ ተተክተው የሚሰጡ ያድርግልን። ከእሶት ጋር የሚተባበሩትን ሁሉ ቤተሰቦቻቸው ልጆቻቸውን እግዚአብሔር አምላካችን በቸርነቱ በምሕረቱ ይጠብቅልን። ቅዱስ አማኑኤል እግዚአብሔር ይስጥልን፣ ጸጋውን ክብር በረከቱን ያድልልን። ኢትዮጵያን ሰላም ያድርግልን። አጽራረ ቤተክርስቲያን አጽራረ ገዳማትን እግዚአብሔር አምላካችን ያስታግስልን። እግዚአብሔር ይስጥልን። እግዚአብሔር ይባርክልን።
የዐቢ በመንግሥተ ሰማያት፣ በመንግሥተ ሰማያት ታላቅ ማን ነው ብለው ሐዋርያት ጥያቄ አቅርበው ነበርና የማቴዎስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ በመንግሥተ ሰማያት ታላቅ ማን ነው? በመንግሥተ ሰማያት ታላቅ ማን ነው ብለው ወደ መድኃኒታችን ወደ ኢየሱስ ክርስቶስ ጥያቄ ሲያቀርቡ መድኃኒታችን ኢየሱስ ክርስቶስ እንዲህ አይነት መልስ ሰጣቸው። አግናጤዎስ በመካከል ሕፃን ነበርና እሱን ከትከሻው ላይ አድርጎ እንደዚህ ሕፃናት ካልሆናችሁ፣ መልካም ስራ ካልሰራችሁ በመንግስተ ሰማያት ታላቅ ልትሆኑ አትችሉም። በመንግስተ ሰማያት ታላቅ መሆን የሚችል መልካም ስራ የሰራ፣ መልካም የሆነና ለሰው የሚያዝን፣ ዋጋ የሚያገኝ እንዲህ አይነት ሰው ነውና እንደዚህ ሕፃናት መሆን ይገባቸዋል፣ እንደዚህ ሕፃን መሆን ይገባቸዋል ሲል ያ ሕፃን በውስጡ ሐሳቡ መልካም ነው፣ ምኞቱ መልካም ነው፣ ሁሉ ነገር ንጹህ ነው። እናንተም ደግሞ እንደዚህ ሕፃን ንጹህ ከሆናችሁ በመንግስተ ሰማያት ሁላችሁም ታላቅ ናችሁ፣ በመንግስተ ሰማያት ሁላችሁም ትኖራላችሁ ብሎ ተናግሯልና ይሄ ምንድነው ቃሉ ወደኛ ሲመጣ እንዴት ነው ሲባል መልካም መስራትን ነው። መልካም መስራትን፣ ትህትናን፣ ደግነትን እንደዚህ ቢያንስ በዛሬ ቀን ለበሱ ያጡ ጸበልተኞች ሊኖሩ ይችላሉ። ይህን ሲቀምሱ ይህን ሲበሉ ግን ተስፋ አላቸው፣ ይመርቃሉ፣ ያመሰግናሉ። መጀመሪያ በሰዎች ላይ አድሮ የመገባቸውን እግዚአብሔርን ያመሰግናሉ። በሁለተኛ ደረጃ ደግሞ እግዚአብሔር መርቋቸው እግዚአብሔር ለዚህ መልካም ስራ እንዲሰሩ የመረጣቸውን ሰዎች ያቀረቡትን ይዘው የመጡትን ያዘጋጁትን ይመርቃሉ። ዘር ይባርክልን፣ ትውልድ ይባረክ፣ እንጀራቸው ይባረክ እያሉ ይመርቃሉ። ስለዚህ ይሄ ደግነት ነው። ከዚህ የበለጠ ደግነት የለም። ከዚህ የበለጠ መልካም ነገር የለም። ከዚህ የበለጠ ለመንግስተ ሰማያት ትልቅ መሰላልና መሰላል የሆነ ስራ አባታችን እየሰሩ ነው። በተለይ እንግዲህ ከአባታችን ጎን በመሆን እነ ጽጌ ማርያም፣ እነ ዘሚካኤል፣ እነ ወለተ ሊባኖስ የተባሉት ሁላችሁም በገንዘባችሁ፣ በሐሳባችሁ፣ በጉልበታችሁ ሁሉ የረዳችሁትን እግዚአብሔር አምላክ ይርዳልን። ድንግል ማርያም ትጠብቅልን። በአታ ማርያም ትጠብቃችሁ፣ ጸጋውን እመብርሃን ታብዛላችሁ። አባታችንን በእድሜ በጤና እግዚአብሔር አምላክ ያቆይልን። ነብዩ ዳዊት እንደሚናገረው ብዙ ሕማሞሙ ለጻድቃን፣ የጻድቃን ጻድቃን ፈተናቸው፣ መከራቸው፣ ውጣ ውረዳቸው ብዙ ነው ይላል። ነገር ግን እግዚአብሔር ከሁሉም ነገር ስለሚጠብቃቸው አይጎዱም ይላልና የሚጠብቅ እግዚአብሔር ነው፣ የሚያኖር እግዚአብሔር ነው፣ ሁሉ ነገር አስተካክሎ የሚሰጥ እግዚአብሔር ነውና ነገር ግን ሰው ሆኖ ካልተፈተነ ሃይማኖት ማለት መድኃኒታችን ኢየሱስ ክርስቶስ ሲናገር ማቴዎስ 10:28 ላይ መስቀሌን ተከተሉ። መስቀል ማለት ፈተና ነው። መስቀል ማለት መከራ ነው። በመስቀል የተከፈለ ዋጋ ስናስብ ግርፋት አለ፣ ችንካር አለ፣ ደም ፈሷል፣ የክርስቶስ ደም ስጋው ተቆርሷል። ያ ፈተና ነው። ከዚህ የበለጠ ፈተና፣ ከዚህ የበለጠ መከራ የለምና እኔን የሚወድ ቢኖር መስቀሌን ተሸክሞ ይከተለኝ ስላለ ክርስትና ማለት መስቀሉን፣ ክርስትና ማለት ነፃነት መንገዱ ሰላም ሁሉ ነገር አይደለም፣ የተስተካከለ አይደለም። ምክንያቱም በዚህ ዓለም የምንኖርበት ሳይሆን ለነፍሳችን ዋጋ ከፍለን ለነፍሳችን የሚሆነውን ስንቅ ሰንቅተን ለነፍሳችን የሚሆነውን ስራ ሰርተን ለመንግስተ ሰማያት የሚያበቃን ደረጃ መስራት ነውና በዚህ ዓለም መኖር። ስለዚህ እግዚአብሔር የመረጣቸው ብዙ ፈተናዎች ይገጥማል። ፈተና አይደለም በክርስትና ሕይወት በትምህርት ቤት እንኳን ስንማር ያጠናው ጠንካራውና ደካማውን ተማሪ ለማወቅ ለመለየት ፈተና መምህራን ያዘጋጃሉ። ስለዚህ ያጠናው በደንብ ጎበዝ የሆነ ተማሪ ያልፋል። በደረጃ አይደለም ማለፍ ብቻ አይደለም፣ ሽልማትም አለው። እኛም ደግሞ በክርስትና ሕይወት በሁሉ ነገር የተመቻቸ ሳይሆን ፈተናዎች አሉ። ፈተናው ደግሞ ለበጎ ነውና ምክንያቱም አቡነ ተክለ ሃይማኖት በገድላቸው ላይ ያነበቡት አንድ እንዳው የሚገርም ታሪክ አለና ከዕለታት አንድ ቀን ፈተና ሲቀርባቸው ጌታ ሆይ ጌታ ሆይ ኃጢአት ሰርቼ ነው፣ በድዬ ነው፣ ተሳስቼ ነው ይሆን ፈተና ከኔ የራቀ ብለው ፈተና እንዲመጣ ይጸልዩ ነበር። ከዛም አልፎ ጦር አዘጋጅተው ሶስቱ በፊታቸው፣ ሶስቱም በኋላ፣ ሶስቱም በቀኝ፣ ሶስቱም በግራ አድርገው ይሰግዱ ነበረ። ቀና ሲሉ ሲሰግዱ ያ ጦሩ እንዲወጋቸው ስጋቸውን ለማድከም ነውና ይሄ ሁሉ ፈተና ሲቀበሉ የነበረ እግዚአብሔር አምላክ ፈተናውን ለጽድቅ ለበረከት ያድርግልን። ልጆቻችሁ ይባረኩ፣ ጤንነታችሁ ይባረክ፣ ሰላማችን ያብዛልን፣ ከፈተና ሁሉ ይጠብቅልን፣ ገዳማችን ይባርክልን፣ ሰላምና ጤና እግዚአብሔር አምላክ ያድለን። ጻድቅሰ ይምህር ወይውህብ፣ ጻድቅ መልካም ደገኛ እውነተኛ የሆነ ሰው ይሰጣል፣ ያስተምራል፣ ይመክራል ይላልና ነቢዩ ዳዊት። ስለዚህ አባታችን ያስተምራሉ፣ እንደገና ይሰጣሉ። ፈተናውም ሲመጣ እንኳን ሳይሰቀቁ ለአባቶች የተሰጠው ጸጋ ለእኔ እንዲተርፍ ለበረከት ያድርግልኝ እያሉ የሚጸልዩ አባት ናቸውና እግዚአብሔር አምላክ ይባርክልን፣ ይቀድስልን። ልጆቹ እግዚአብሔር አምላክ በመልካም ስራ እሱ የእሱትን ስራ እየሰሩ እንዲኖሩ እግዚአብሔር አምላክ ይፍቀድልን፣ ሰላም ያብዛልን። የታመሙትን እግዚአብሔር አምላክ ይማርልን፣ ሀገራችን ሰላም ያድርግልን። ለመዘከርም ለመስጠትም ሁሉ የሚያስፈልገው ሀገር ሰላም ሲሆን ነው። ሀገራችን ሰላም ያድርግልን። በሃይማኖታችን ሁላችን የሚያጽናን፣ ከፈተና ሁሉ ይጠብቀን። እግዚአብሔር ይስጥልን።
ይስጥልን። እንግዲህ የረዳችሁ ወንድሞች እህቶችን በውጭ ያላችሁትም እድሜና ጤና ይስጣችሁ፣ በረከትን ያድላችሁ፣ እጃችሁ አይጣ፣ ሰርታችሁ አግኙ፣ ሰርታችሁ ጽደቁ፣ የነፍስ ዋጋ ያድርግልን። ሁልጊዜም ኑሩልን።